እልፍ በቋንቋ ጥናት የተሰማሩ ባለሙያዎች የሰው ልጅ ቋንቋ አመጣጥ አስደናቂና ውስብስብ ሚስጥር እንደሆነ ይገልጻሉ። ይህም ከተፈጥሮ ድምጾች ከመኮረጅ ጀምሮ የእጅ ምልክቶች እድገት ድረስ ያሉ ንድፈ ሐሳቦች አብሮት ይነሳሉ። ሳይንቲስቶች ቋንቋ በዝግመተ ለውጥ ምናልባትም ቀደምት ቅድመ አያቶቻችን ከተጠቀሙባቸው ቀላል የመገናኛ ዘዴዎች እንደሚመጣ ይስማማሉ። በዚህ ጉዳይ እውቅ ከሆኑ ንድፈ ሐሳቦች መካከል The Sound Imitation Theory የድምፅ አስመስሎ ንድፈ ሐሳብ አንዱ ነው። ሰዎች በመጀመሪያ በአካባቢያቸው ያሉ የእንስሳት ጥሪዎችን ወይም የመሳሪያ እንዲሁም የተፈጥሮ ድምጾችን ይኮርጁ የነበረ ሲሆን በመጨረሻም ወደ ቃላት ተለውጠዋል የሚል አንድምታ አለው። በአሁኑ ወቅት በዓለማችን ከ7000 በላይ ቋንቋዎች በመግባቢያነት እንደሚያገለግሉ ይነገራል። ከዚህም 90% ከ100,000 በታች ተናጋሪዎች አሏቸው። ነገሩን ወደ እኛ አምጥተን የመጀመሪያ ወይም ቀዳሚ ማለት በሆነው የግዕዝ ቋንቋ የተመለከትነው እንደሆነ እውነት ነው።
አምስት ገዳመ ነበርከ ጸጉረ ገመል።
በጾም ወበጸሎት በስዕል ወበሰጊድ ይትናገሩ ሰላመ በእንቲአኪ ናሁ በዛ።
ግዕዝ በኢትዮጵያ የስልጣኔ ታሪክ ውስጥ እስከ 10ኛው መቶ ክፍለ ዘመን ድረስ የንግግር ቋንቋ ሆኖ ያገለገለ ሲሆን ከ10ኛው መቶ ክፍለ ዘመን በኋላ ደግሞ ከንግግር ቋንቋነቱ ይልቅ ጽሑፋዊ ቋንቋነቱ እየበለጸገ መምጣቱ ይነገራል። ይህን ጉልህ ታሪክና እውነት መነሻ በማድረግ በዛሬ መሰናዷችን የግዕዝ ቋንቋ በሀገራችን ታሪክ ውስጥ የነበረውን ጉልህ ስፍራ በባለድርሻ አካላት የሚገባውን ትኩረት ካለመሰጠቱ አንጻር አስተዋጽኦውን፣ ቋንቋው በመጻሕፍቱ በያዘው በረከት ሚዛን ላይ አውለን እንመለከተዋለን። ነገርን ከስሩ ውሃን ከጥሩ እንዲል ያገሬ ሰው የግዕዝን ቋንቋ ታሪካዊ አመጣጥ በመመልከት ቆይታችንን እንጀምር።
የግዕዝ ቋንቋ እንግዲህ አባቶቻችን ሊቃውንት እንደሚያስተምሩን ጥንታዊ ከሚባሉ የዓለም ቋንቋዎች የራሱ ፊደል ያለው አንዱና ዋነኛው ግዕዝ ነው። ግዕዝ የቀዳማዊ ታሪካዊ አመጣጡ አንደኛው በዚህ መልኩ ነው። ነገደ መላእክት የሚናገሩበት ልሳን ቋንቋ ነው ብለው ይላሉ አባቶቻችን። በሌላ በኩል ደግሞ ነገደ ዮቅጣን የተባሉ ነገዶች በየመን በኩል ደቡብ አረቢያ በሚባለው በባብኤል መንደብ በሚባለው ተሻግረው መጥተው ከሳባውያን እንዲሁ ከኩሽ ዘሮች ጋር አብረው ሲኖሩ በባህል ከፍታ ባገኙበት ጊዜ የነገስታቱን የመንግስትነቱን ሁኔታ ያዙ። ከዚያ በኋላ ስማቸውም ድሮ ከኩሽና ከተለያዩ ዘሮች ጋር ተዳቅለው ስለነበር ሀበሻት ይባሉ ነበር። ሀበሻት የሚባለው ስም ቀርቶ አጋዘያን ተባሉ። አሁን እነሱ አጋዘያን ሲባሉ ቋንቋቸው ግዕዝ ተባለ ብለው ይባላሉ። በዚህ በኩል አንደኛው አመጣጡ ነው። የሆነ ሆኖ ግዕዝ ኢትዮጵያዊ ቋንቋ ነው። ቀደም ሲል የነበረም እንግዲህ በምዕራባውያንም ኢትዮጵያ ምድረ ቀደምት ትባላለች እና ምድረ ቀደምት ማለት ቀደምት የሆኑ ሕዝቦች የሚኖሩባት ቀዳሚት ሀገር እንደመሆኗ መጠን ቋንቋውም የኢትዮጵያ ነው፣ ከዚሁ የነበረ ነው። መጣም ቢባል የሄደው ነው የተመለሰው የሚል አባባል አለ። እንግዲህ እንደዚህ አይነት ሁለት አመለካከቶች አሉ በግዕዝ አመጣጥ የተነሳ። ይሄ ነው እንግዲህ በዚህ በኩል ያለው።
በዘመኑ የነበሩት አባ ሰላማ ወይም ፍሬምናጦስ የተባሉ ከዘመኑ ሊቃውንት ጋራ ከዘመኑ ነገስታት ጋራ በመነጋገር በመመካከር ግዕዝ ቋንቋን አስፍተው አምልተው በኢትዮጵያ ብሔራዊ ቋንቋ ሆኖ እንዲነገር አስፍተውታል።
ለ15 ዓመታት ያክል በኢትዮጵያ ግዕዝ ቋንቋ እንዲህ ያለ ሆኖ ሲነገር ቆይቷል። ከዚያ በኋላ ነው እንግዲህ የግዕዝ ቋንቋ በኢትዮጵያ ብሔራዊ ቋንቋ ሆኖ ብዙ ትውልዶችን ብዙ የቤተ ክርስቲያን ታሪካዊ መጽሐፍቶችን የተጻፉበት ማለት ነው።
እንግዲህ ያው ቋንቋ ያው ቋንቋ ነው፣ መግባቢያ ነው። እንደ ቋንቋ ቋንቋ ስንለው ማለት ነው። የሚናገረው ሰው ሳይኖር ስነ ጽሁፍ ላይ ተንጠልጥሎ እስከ ዛሬ ድረስ ሳይሞት ሕያው የሆነ ቋንቋ ነው እና ይሄ በእውነት መንፈሳዊ ነገሮች የሚገለጹበት ቋንቋ ነው ማለት ይቻላል። በዚህ መልኩ ብናየው መልካም ነው። ተረፈ ያው ቋንቋ ማለት ያው ቋንቋ ምንጊዜም ሰዎች የሚነጋገሩበት የሚግባቡበት ነው። የትኛውም ቋንቋ ላይ በመንፈሳዊነት ነገር መስራት ይቻላል። ግዕዝ ግን በተለየ ሁኔታ ታሪካዊ ዳራው ይህንን ያመለክታል ለማለት ነው።
ቋንቋ ዕውቀትን በማስተላለፍ ባህላዊ ማንነትን በማጎልበትና ጠንካራ ግንኙነትን በመፍጠር ረገድ ሰዎች እንዲገናኙ፣ ልምድ እንዲለዋወጡና ግንኙነቶችን እንዲገነቡ በማድረግ ማህበራዊ ትስስርና በማህበረሰብ ውስጥ የጋራ ስሜትን ያዳብራል። ይህ ደግሞ በአንድ አገር ውስጥ ለታሪካዊ ስልጣኔ ማበብ ቀላል የማይባል አስተዋጽኦ ያደርጋል። በዚህ አተያይ የግዕዝ ቋንቋ በኢትዮጵያ ታሪክና ስልጣኔ ውስጥ የነበረውን ሚና ከሊቃውንቱ እንስማ።
ግዕዝ እንግዲህ አሁን እንዳለው አይደለም። ግዕዝ መጀመሪያ የኢትዮጵያ የንግግርም የስነ ጽሁፍም የመንግስት ቋንቋም ስለነበረ የኢትዮጵያ ታላላቅ ጥበቦች በግዕዝ ቋንቋ ነው የተጻፉ። አሁንም ቢሆን እንግዲህ በውጭ አሉ የሚባሉ መጻሕፍቶች በርካታ አሉ። አሁንም በኢትዮጵያ ገዳማትና አድባራት ሰፊ ቦታ ይዘው የሚይዙ በተለይ የቤተ ክርስቲያን የሀገር ታሪክ የተሰነደባቸው ቋንቋዎች በግዕዝ ቋንቋ የተጻፉ ናቸው። ስለዚህ እያንዳንዱ የቤተ ክርስቲያን ጥበብ፣ የሀገራችን የተለያዩ ማዕድናት፣ እንዲሁ እጽዋትን በተመለከተ የመድኃኒት ቅመማዎች፣ እነዚህ ሁሉ የተጻፉበት ቋንቋ ግዕዝ ነው። ከዚህ አንጻር የኢትዮጵያ ምስጢር በግዕዝ ውስጥ አለ ቢባል ማጋነን አይሆንም። ስለዚህ ግዕዝ ማለት ለኢትዮጵያ ታላቅ አበርክቶ ያደረገና ታላቅ አስተዋጽኦ ያደረገ ቋንቋ ነው። በተለይ ደግሞ ለቤተ ክርስቲያናችን እውነት ለመናገር ትልቅ ዜማ መጻሕፍቶቿ፣ የሃይማኖት የመጽሐፍ ቅዱስ የተለያዩ ትርጓሜዎቿ ሁሉ ተቀምጦ ያሉ በግዕዝ ነው። ማንኛውም ትምህርት አሁን ያለው እንኳ የአብነት ትምህርትም ጭምር በግዕዝ ነው ሁሉ ሙሉ ነገር የሚሰጠው እና ግዕዝ ለኢትዮጵያ ታላቅ አበርክቶ ያደረገ ነው ማለት ይቻላል። እውነት ለመናገር አሁን ባለው ሁኔታ በዚህ ያህል በጣም አጥጋቢ በሆነ ሁኔታ ተሰርቷል ማለት ይከብዳል። ነገር ግን በጥንት አባቶቻችን በተወሰነ ደረጃም ቢሆን በስነ ጥበቡም በእጽዋቱም ሲጠቀሙበት እንደነበረና እንዲሁ ዘመናዊ ሕክምና ከመምጣቱ በፊትም አሁን የባህል መድኃኒት እየተባለ ሀገራችን በተለያየ ቦታ ያለው እንግዲህ ሁላችንም በዚህ ገጠር በምንኖርበት ሰዓት በዚያ እንደዚያ ባለው በግዕዝ በተገኙ ጥበቦች በተገኙ እጽዋት በአባቶቻችን ምርምር በእነዚያ እየተጠቀምን እንደነበረ ግልጽ ነው ማለት ነው። ስለዚህ ያው በተወሰነ ደረጃ ያው ጥቅም ላይ ውሏል። አጥጋቢ ባይሆንም ጥቅም ላይ ውሎ ነበር ማለት ይቻላል።
በኢትዮጵያ የግዕዝ ቋንቋ ስልጣኔ ማለት ብዙ ስልጣኔ አለው። ይህ ስልጣኔ አሁን በግዕዝ ቋንቋ በኢትዮጵያ ቀዳሚ ሆኖ ከመጣ ጀምሮ የስነ ጽሁፍ በስነ ጽሁፍ ውስጥ ያልዳሰሰው የእውቀት ዘርፍ የለም። ግዕዝ ቋንቋ ያልዳሰሰው የእውቀት ዘርፍ የለም። ይህ ማለት ምን ማለት ነው? በግዕዝ የተጻፉ መጻሕፍት በሕክምና ዘንድ እንኳን ብዙ እንትን ይገኝባቸዋል። ከግዕዝ ቋንቋ ተነስተው በዚያ ምክንያት በሕክምና ዘንድ የሚገኙ መድኃኒቶች ሁሉ እስከ መድረስ የሚደርስ ቋንቋ ነው በኢትዮጵያ ማለት ነው። ሌላው በኢትዮጵያ ያለው ሚና ያለው ስልጣኔ የነገስታት ሉዓላዊነት፣ የነገስታት ዜና መዋዕል በግዕዝ ተዘግቦ እናገኘዋለን። የነገስታት ሉዓላዊነት፣ የነገስታት ዜና መዋዕል ተዘግቦ ነገር ሌላም በኢትዮጵያ ብዙ ፍልስፍና፣ የፍልስፍና መጻሕፍት፣ የፍልስፍና እውቀት ርቃቄ በግዕዝ ቋንቋ በኢትዮጵያ በስልጣኔው መልክ ብዙ አስተዋጽኦ አድርጓል። የግዕዝ ቋንቋ እንደውም ብቸኛዋ ኦርቶዶክስ ተዋሕዶ ኢትዮጵያ የምትባለው እኮ በዚህ ነው። በግዕዝ ቋንቋ ብቸኛዋ ኢትዮጵያ ብቻ ናት። በዚህ ረገድ ኢትዮጵያ በግዕዝ ቋንቋ በግዕዝ ማንነቷ ሉዓላዊነቷ ከፍ ያለ ነው።
ሉዓላዊነቷ ከፍ ያለ ነው።
በዓለም ላይ ጠፍተው የነበሩ መጽሐፈ ሄኖክና መጽሐፈ ኩፋሌ የተባሉ ሁለት ቅዱሳት መጻሕፍት ቁምራን ወይም ኩምራን በተባለ ዋሻ ውስጥ በከርሰ ምድር ተመራማሪዎች በ1956 ዓ.ም የተገኙት በግዕዝ ቋንቋ ተጽፈው ነበር። ዓለምም ስለ ሁለቱ መጻሕፍት ማወቅ የቻለው ከግዕዙ ጽሑፍ በመተርጎም መሆኑን የዘርፉ ምሁራን ያብራራሉ። ዓለም ስለ ግዕዝ ቋንቋ ምስጢራዊነትና የጥበብ ቋንቋነት በሚገባ የተረዳ መሆኑ ግልጽ ነው። ዘረፋን ጨምሮ በልዩ ልዩ መንገዶች ፍላጎቱንም ሲያሟላ ነበር። በተለያዩ መንገዶች በሚደረጉ ጥናቶች በአሁን ጊዜ በትክክል ከ5500 በላይ በግዕዝ ቋንቋ የተጻፉ የብራና መጻሕፍት በውጭ የተለያዩ ሀገራት ቤተ መጻሕፍት ውስጥ እንደሚገኙ የታሪክ ምሁራን ዘግበዋል። እነዚህ በትክክል የተረጋገጠ ማስረጃ ያላቸው ሲሆኑ ሌሎች ብዙ የብራና መጻሕፍት በውጭ ዓለማት እንደሚገኙም የሚታመን ነው። በተለይም በአውሮፓና አሜሪካ እንዲሁም የተቀረው ዓለም የግዕዝ ቋንቋን በወጉ እየተጠቀሙ የሚገኙ ሀገራት እንዲሁም አጠቃቀማቸው ምን ይመስላል ብለን ላነሳነው ጥያቄ ምሁራኑ ምላሽ አላቸው።
እንግዲህ በታሪክ እንደምንረዳው፣ ሰዎችም እንደሚገልጹት፣ እንግዲህ በዋናነት በአውሮፓ የምትገኘው ጀርመን እንግዲህ በዋናነት ቀዳሚ ናት የግዕዝን ቋንቋ በማጥናት ማለት ነው። ይህም በ17ኛው መቶ ክፍለ ዘመን ሆፍ ሉንዶልፍ የተባለ ሰውዬ ትልቅ አባ ጎርጎርዮስ የሚባሉ ኢትዮጵያዊ መነኩሴ ጋር ተገናኝቶ እሳቸው ቋንቋውን አስተማሩት ይባላል ግዕዝን። በዚህ መሰረት ያ በሱ በኩል ደግሞ ባገኘው ዘመናዊ ትምህርት ያንንትን Ethiopian Studies በሚል የኢትዮጵያ ጥናት ተቋም በማለት አቋቁሞ እንግዲህ ከፍተኛ ደረጃ ጥናት ይደረግበት የነበረ በሃምቡርግ ዩኒቨርሲቲ ጀርመን እንደሆነ ይነገራል። ከዚያ በተያያዘ ቀጥሎም እንዲሁ እንደገና ደግሞ ዲልማን የሚባለው ደግሞ ምሁር የበለጠ ግዕዝን አስፋፍቶ እንዲያው መዝገበ ቃላት እንዳዘጋጀለት ይነገራል በ19ኛው መቶ ክፍለ ዘመን ማለት ነው። ከዚያ ወዲህ በእውነት ያው እንደቀጠለ፣ ተጠናክሮ እንደቀጠለና እስከ ሶስተኛ ዲግሪ ድረስ እየሰጡበት እንደሆነ የታወቀ ነው ማለት ነው። ከዚያም ባለፈ በፈረንሳይ፣ በኢጣሊያ፣ በእንግሊዝም፣ በራሽያም በኩል አሁን የበለጠ በዚህ በዩኒቨርሲቲዎቻቸው ጥናት እየተደረገበት እንደሆነ ይነገራል። ከአውሮፓም ባለፈ በሰሜን አሜሪካ በዋሽንግተን ዩኒቨርሲቲ በልዩ ሁኔታ ከፍተኛ እንትን እየተሰጠበት እንደሆነ ይነገራል። ከዚያም በተጨማሪም በሃርቫርድ ዩኒቨርሲቲ የኛ ኢትዮጵያዊው ፕሮፌሰር ኤፍሬም ይስሐቅ ይህን በተመለከተ ትልቅ በግዕዝ ላይ ከፍተኛ አበርክቶ እየሰጡ እንደሆነ ይነገራል። አሁን አጠቃቀማቸውስ ምንድን ነው የሚለው እንግዲህ እንደየሀገራቱ ሁኔታ፣ በተለይ በዋናነት እንግዲህ እነሱ አንድን ሕዝብ ለማጥናት ያው ጥንተ ታሪኩን ምኑን ማወቅ ያስፈልጋል፣ በተለያየ ዘርፍ ማለት ነው። ለመልካምም ነገር እንዲሁ ደግሞ ለሌላም ነገር። ስለዚህ ኢትዮጵያውያንን በተለይ ደግሞ አፍሪካን፣ የአፍሪካ የመጀመሪያው ፊደል ያለው ቋንቋ ግዕዝ ብቻ በመሆኑ በዚያ መልኩ የኢትዮጵያን እንትን ማወቅ የሌላውንም የአፍሪካ ስነ ልቦና የተለያዩ ነገሮች ማወቅ ነው ብለው ይገምታሉ። በዚህ ምክንያት ያው እንግዲህ የባህልን የስነ ልቡናን ነገር ያጠኑበታል። በሌላ ዘርፍ ደግሞ እንደተባለው እንግዲህ በጀርመን በተለይ የመድኃኒት ነገሮች የተጻፉባቸው መጻሕፍት በማጥናት ከፍተኛ፣ እንግዲህ ጀርመን በዓለም ካሉ ከፍተኛ የመድኃኒት አምራች ሀገር ናትና ብዙ መድኃኒቶች የጀርመኖች በጣም ጥሩ ናቸው፣ ውጤታማ ናቸው ይባላል እና ይሄ ግዕዝ ከፍተኛ አስተዋጽኦ አበርክቷል ተብሎ ይገመታል። እና በዚህም ምክንያት እነ ጀርመን እንደዚህ ነው። ሌሎችም የዓለምን አንደኛ ጥንታዊ ቋንቋ እንደመሆኑ መጠን አንዳንዶች ሲናገሩ ከዚህ በፊት ሃይማኖት የለሽነት በአውሮፓ ሲመጣ ሲስፋፋ፣ አሁን ምናልባት ይሄ የሃይማኖት መጽሐፍን የጻፉት እነዚህ እየዋሹ ያሉ ውሸታሞች አውሮፓውያን ቄሶቹ ናቸው እና ይህንን ነገር ማጥናት አለብን በሚል ለማመሳከሪያ የሚሆን የውጭ ቋንቋ ያስፈልጋል ሲባል ግዕዝን አገኙና በግዕዝ ደግሞ ሌሎቹ መጻሕፍት መርምረው በግዕዝና በእንትን የተጻፈው ትክክለኛው የአውሮፓ የተጻፈውና አንድ ነው ወይ የሚል ለማመሳከሪያም ጭምር መጻሕፍትን ለመተርጎም አጥንተውታል ይባላል። አሁንም በዚያ መልኩ ጥናቱ ይህን በመሰለና በተለያዩ ዘርፎች እውነት ለመናገር የስነ ልሳን ሰዎች ግዕዝን ፊደል ያለው ደግሞ ቀለል ያለ ማንኛውም ሰው ሊገባው ሊረዳው የሚችል ሰዋስው ብዙ ነገር ያልተወሳሰበና በጣም ቀለል ያለ ለማወቅ በእውነት ጉጉት ላለው ሰው ለማወቅ ቅርብ የሆነ ቋንቋ ስለሆነ በዚህ መልኩ ያው ጥናታቸውን በዚህ መልኩ እያደረጉ ነው ያሉት ነው እንግዲህ እየተባለ እየተነገረ ያለው የምንሰማውም ነገር ይሄ ነው።
ከኢትዮጵያን ለምሳሌ የሰለጠኑ ሀገሮች ጀርመን፣ ሰሜን አሜሪካ፣ ሌሎቹም ሀገሮች በተለየ ሁኔታ ትኩረት ሰጥተው እየተጠቀሙበት ነው። በተለየ ሁኔታ እንግዲህ ኢትዮጵያ የግዕዝ እናቷ ልደቱም እድገቱም ውልደቱም ግዕዝ ኢትዮጵያ ነው። ከዚህ አልፎ ግን እነዚህ የሰለጠኑ ሀገሮች ይጠቀሙበታል። የሚጠቀሙበት ትልቅ ሚስጥር አለው። እንደዚህ አስፍተው ቴዎሎጂ ከፍተው ዩኒቨርሲቲዎች ከፍተው የሚጠቀሙበት ትልቅ ሚስጥር አለ። ይህ ማለት ምን ማለት ነው? እንግዲህ ታሪክ የግዕዝ ቋንቋ ታሪክ እንደሚነግረን መጽሐፈ ሄኖክ በግዕዝ የተጻፈ አለ። ያ መጽሐፈ ሄኖክ የተባለ እንግዲህ ከኢትዮጵያ ተሰውሮ ወደዚህ ወደ ሰለጠኑት ሀገሮች ሂዷል። ከዚህ ከግዕዝ ቋንቋ ከመጽሐፈ ሄኖክ ብዙ ቅድም እንዳነሳ ነው የሕክምና ዘርፍ ብዙ ጠቃሚ ነገሮችን አግኝተውበታል። በዚህ አድገውበታል። በዚህ ሰልጥነውበታል። በዚህ ብዙ ነገሮች ተጠቅመውበታል። ከዚህ አንጻር ጥቅሙ ስለገባቸው ጥቅሙን ስላገኙት ግዕዝን ቋንቋ በደንብ አድርገው ትኩረት ሰጥተው አስፍተው ሌላው አልፎ እስከ ዩኒቨርሲቲ ደረጃ ድረስ እያስተማሩበትና እየተማሩበት ይገኛል ማለት ነው። ጥቅም ስላገኙበት ማለት ነው። እንዳልነው አሁን ግዕዝ ቋንቋ እንዳልነው ሕክምና ስጋንም ይሰጣል፣ ሕክምና ነፍስንም ይሰጣል። ለስጋም ብቻ አይደለም። ግዕዝ ማለት ቀደም እንዳልነው የቤተ ክርስቲያኒቱ ሉዓላዊ መገለጫ ነው። የኦርቶዶክስ መገለጫ ነው። እንደገና የብሔር ቋንቋ ነበር፣ ደግሞ የዓለም መገለጫ ነው። በተለየ ሁኔታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝ መገለጫዋ ነው እና ስለዚህ በሕክምና ብቻ አይደለም፣ እንደገናም ለሌሎችም የእውቀት ዘርፎች መርህ ስለሆነ ቁልፍ መክፈቻ ስለሆነ ለምሳሌ የግዕዝ ቋንቋ ያወቀ ሰው የግዕዝ ቋንቋ የተረዳ ሰው ማንኛውንም እውቀት ሊገድበው አይችልም። ማንኛውም እውቀት አስሮ ሊያስቀረው አይችልም። ያ ቁልፍ ይዟል። ያን ቁልፍ ስለያዘ ሁሉ ነገር ክሱት ነው የሚሆንለት፣ ግልጥ ነው የሚሆንለት እና ከዚህ አንጻር ለሌላውም እውቀት በር ከፋች ነው። ለምሳሌ ያህል ግዕዝ ቋንቋ የሚያውቅ ሰው ግዕዝ ቋንቋ መሸምደድ የለመደ የተለማመደ ሰው ሌሎቹን ትምህርቶች የሚከብዱት አይደለም፣ ቀላሉ ናቸው በሱ ዘንድ ማለት ነው። ከዚህ አንጻር ከህፃናት ጀምረው እነዚህ ያደጉት ሀገሮች ሰሜን አሜሪካ፣ ጀርመን፣ አውሮፓ የመሳሰሉት ሀገሮች ከህፃናት ጀምረው ቀርጸው ያስተምራሉ ማለት ነው።
ግዕዝ ከልደተ ክርስቶስ በፊት ጀምሮ መግባቢያ፣ የማንነት መገለጫ፣ የታሪክ መመዝገቢያና የሥነ ጽሑፍ ማቅረቢያ በመሆን ለረጅም ዘመናት ሲያገለግል የኖረ ጥንታዊ ቋንቋ ነው። ወራት በማይሞላ ቅርብ ጊዜ ውስጥ የእስራኤል ሳይንቲስቶች በ15ኛው መቶ ክፍለ ዘመን በግዕዝ ቋንቋ የተጻፉ ሁለት ቅዱሳት መጻሕፍትን ማግኘታቸውን አስታውቆ እንደነበር ይታወሳል። በቴል አቪቭ ዩኒቨርሲቲ የመጽሐፍ ቅዱስ ጥናት ዲፓርትመንት ኃላፊ የሆኑት ፕሮፌሰር ሮም ሺሎኒ አሁን ያገኘናቸው ሁለት ጥቅሎች በ15ኛው መቶ ክፍለ ዘመን በግዕዝ የተጻፉ መሆናቸውን አረጋግጠናል በማለት ቅርሶቹን ወደ እስራኤል ለማምጣት ሕይወታቸውን አደጋ ላይ ጥለው የነበሩ መኖራቸውን እንዲሁም የሕዝቡን ታሪክ ለመጠበቅ ዩኒቨርሲቲው ፕሮጀክት ቀርጾ እየሰራ መሆኑን ዋይኔት ዜና Jewish World በተሰኘ አምዱ ላይ አስነብቧል። በውጭ ዓለም የግዕዝ ቋንቋ በከፍተኛ የትምህርት ተቋማት እንደ አንድ ትምህርት በመሰጠት ላይ ይገኛል። በዚህም ከመቼውም በላይ ለቋንቋው የቀረቡ ምሁራኖች ስለ ግዕዝ እየጻፉ እያጠኑና እየተመራመሩም ይገኛል። ይህንኑ በተመለከተም ኢትዮጵያዊው ሁሉ ስለምን በግዕዝ ቋንቋ ላይ ይህን ያህል አተኮሩ? ምን አይነት መረዳት ቢኖራቸው ነው ከግለሰብ ጀምሮ በተቋም ደረጃ ልዩ ትኩረትና እንቅስቃሴ ማድረጋቸው ሲል ዘወትር የሚያነሳውን ጥያቄ ከጣቢያችን ጋር ቆይታ ላደረጉት ምሁራን አቅርበናል።
ትክክል ነው። አንድ ነገር አንድ ሰው የሚመላለስበት የሆነ ራሱን የቻለ ነገር ቢያገኝበት ነው ተብሎ ይገመታል። ቅድም እንዳነሳ ነው። አሁን በስነ ከዋክብት አሁን ስነ ፈለክ እንኳ ሌላ የተሰወሩ ዓለማትን በተመለከተ አለ የተጻፈ በዝርዝር የሚገልጽ ማለት ነው። እያንዳንዱ እንኳ የፕላኔቶችን ስያሜ እንኳ ሰይሞ ያለ መጽሐፍ አለ። እነሱ ደግሞ እንግዲህ በጠፈር ሳይንስ ከፍተኛ ምጥቀት ያላቸው ናቸውና ከግዕዝ ሁነኛ ነገር አግኝተዋል ማለት ነው። አስፈላጊ ነገር አግኝተዋል ማለት ነው። በመድኃኒትም እጽዋትን መልካቸውን፣ ያሉበትን ሁኔታ እና የሚገኙበትን አካባቢ በማጥናት በትክክል ያንን ነገር ተመራምረው ፈትነውት ያ ነገር ትክክለኛ ሆኖ አግኝተውታል ማለት ነው። እንደገና ደግሞ በባህል በዚህ በሰዎች ይሄ ማህበራዊ አኗኗርን የሚገልጽ የእያንዳንዱ የነገስታት ታሪክ የነበረው ይሄ ግለ ማህደር አለ አይደል? ክብረ ነገስት፣ ታሪከ ነገስት የራሳቸውን ግለ ታሪክ የሚቀመጠው በግዕዝ ነው። እና ስለዚህ ምን አይነት ሰዎች ነበሩ፣ ምን አይነት ነገር ህዝብ ነበር ይሄ የሚል ትልቅ ጥናት እነሱ ምናልባት ለመልካም ነገር ይሆናል፣ ለብዝበዛም ሊሆን ይችላል። ለዚያም ነገር ራሱን መስሎም ለመገኘት ያንን ነገር እንግዲህ ተጠቅመውበታል የሚል ሀሳብ አለኝ። እኔም እንደ ሀሳብ ስመለከተው ይሄን ያህል አሁን እኮ እውነት ለመናገር ቅድም እንደተናገር ነው ይሄ ብቻ ዓለም በሙሉ እንደማለት ነው። ዓለም በሙሉ በአንድ የክፍለ ትምህርት ሁኔታ ይዞታል፣ በቃ ግዕዝን ማለት ነው። ታላላቅ ሀያላን የሚባሉ በዓለም እንግዲህ አሜሪካን፣ ራሽያን፣ ሌሎቹን ምናልባት አሁን እንግዲህ ደግሞ በቻይና ነው ያልሰማ ነው እንጂ በሚቀጥለው ጊዜም ቻይናም ይሄዳል እንግዲህ ሌሎችን ቋንቋዎችም እየወሰዱ ስለሆነ፣ ስለዚህ አንድን ማህበረሰብ የአንድን ማህበረሰብ ቋንቋ ማወቅ ትልቅ ነገር ነው። ከዚህም ከኛ ሀገር እንኳ ካሉት ሁለት ሶስት ቋንቋ የሚያውቅ ሰው ምን ያህል ጸጋ አለው። የትኛውም ቦታ ላይ ሄዶ እንግድነት አይሰማውም ማለት ነው። ስለዚህ ለዚያና ለዚህ ግዕዝ ትልቅ ጠቀሜታ ያገኙበት ይመስለኛል እና በዚህ ነው እንደገና እየቀጠለ የበለጠ እየበረታ ያለበት ሁኔታ ነው ያለው። ስለዚህ ትልቅ ጠቀሜታ አግኝተውበታል። ያንን ለማድረግ ደግሞ እኛም ያንን ማድረግ ይጠበቅብናል ማለት ነው።
አዎ እንግዲህ መቼ መጠቀም እንደጀመሩ መጽሐፈ ሄኖክ ከሄደ ጀምሮ ነው። መጽሐፈ ሄኖክ ከኢትዮጵያ ወደዚያ ከሄደ ጀምሮ ነው እንግዲህ መጠቀም የጀመሩት። መጽሐፈ ሄኖክ ከኢትዮጵያ ወደዚያ ተሰውሮ ሄደ። ከዚያ በዚያ መጽሐፍ ምክንያት ብዙ ነገሮችን ተከሰተ፣ ግልጥ ሆነላቸው። በዚህ ያን መጽሐፍ እያዩ ሌሎች ነገሮች መመራመር ጀመሩ። በዚያ መጽሐፍ ሌሎች ነገሮች ማግኘት ጀመሩ። ሌሎች ስልጣኖችን ማግኘት ጀመሩ። ሌላ የሕክምና ዘርፍን ማግኘት ጀመሩ። ሌላ የእውቀት ዘርፎችን ማግኘት ጀመሩ። ከሱ ጀምሮ እነሱ መጠቀም ጀምረዋል ማለት ነው። መጽሐፈ ሄኖክ ከሄደ ጀምሮ ነው የጀመሩት እነሱ። እንግዲህ ያው እነሱ በጣም የተረዱበት መንገድ ምን አለ መሰለ፣ ብዙ ዘርፈ ብዙ ጥቅሞች አገኙ። አንደኛ ተተኪው ትውልድ በዚህ በግዕዝ ቋንቋ ግዕዝ ቋንቋን አውቆ ወደ ቀጣዩ ትምህርት ሲገባ ያ እያደገ እውቀቱ እየጨመረ ስልጣኔያቸውም ከዚህ አንጻር እኮ ነው እያደገ በግዕዝ ቋንቋ ራሱ ለስልጣኔ መነሻ ሆኗቸዋል። የሚገርም ነገር ግዕዝ ቋንቋ ለነሱ የስልጣኔ መነሻ መንደርደሪያ ሆኗቸዋል። እና ከዚህ አንጻር ጥቅሙን በስፋት ተረድተውታል። በስፋት አንደኛ ለዚህ ለዓለም እውቀታቸው፣ ሁለተኛ በቤተ ክርስቲያን ዘርፍ ያለው አስተዋጽኦ፣ በሶስተኛ በታሪክ ደረጃ ያለው አስተዋጽኦ፣ በአራተኛ ደረጃ ደግሞ መጻሕፍትን ተዘግበውበት ታሪክ ተዘግበውበት የነገስታቱ፣ የመሳፍንቱ፣ የሊቃውንቱ፣ የቅዱሳኑ፣ የሰማዕታቱ አጠቃላይ ስርዓቷ ትውፊቷ የቤተ ክርስቲያን በግዕዝ ቋንቋ ነው ከመጀመሪያው እስከ መጨረሻው ድረስ ያለና ይህ ጥቅም ሲረዱ ይህ ጥቅም እንደውም ቅድም እኮ እንዳልነው ኢትዮጵያ መነሻው ነበር። አሁን ግን እነሱ ጥቅሙን ስለቀመሱ እያሰፉት፣ እያጎሉት፣ እየተረዱት እና ከዚህ አንጻር ጥቅሙ ገብቷቸዋል ማለት ነው እነሱ።
ቀድሞ ዋነኛ የመግባቢያና የቤተ መንግስት ቋንቋ የነበረው ግዕዝ እየተጠናከረ መሄዱ በሚነገርለት በአማርኛ ቋንቋ እየተለወጠ ከ13ኛው ክፍለ ዘመን ጀምሮ አሁን ኤርትራ በሚባለው አካባቢና ሰሜን ኢትዮጵያ ለትግርኛ ቋንቋ ቦታውን ሲለቅ፣ በማዕከላዊው አካባቢ ደግሞ በአማርኛ ቋንቋ መተካቱ ተጠቃሽ ነው። ዛሬ ዛሬ ግዕዝ በቅድስት ቤተ ክርስቲያንና ውስን የትምህርት ተቋማት ብቻ አገልግሎቱ ተገድቦ ይሰጣል። ለነገሩ ቅርብ እንደመሆናቸው መጠን አገልጋዮቹን ለግዕዝ ቋንቋ መዳከም ምክንያቶቹን ባለድርሻዎቹንም እንዲሁ ጠይቀናል።
እንግዲህ በመጀመሪያ ያው ግዕዝ የስራ ቋንቋ፣ የሀገሪቱ የንግግር ቋንቋ፣ የስነ ጽሁፍም ቋንቋ በምላት ሲነገር እንደነበረ በተለይ እስከ 10ኛው መቶ ክፍለ ዘመን በተሟላ ሁኔታ ይነገር እንደነበር ይነገራል። በኋላ እንግዲህ የአክሱም መንግስት መዳከም በኋላ ወደዚህ ወደ ማዕከል መንግስቱ ሲመጣ በዛግዌ ዘመነ መንግስት ጊዜም ያው እየተነገረ ነበር። ግን እንዲሁ አማርኛም ሌሎችም በልሳነ መንግስትነት ተከስተዋል ይባላል። በዚያን ጊዜ እየተከሰቱ ሲመጡ በኋላ እየቆየ እየቆየ ተቀዛቀዘ። ምንድነው ወደ ምን ደረጃ መጣ ግዕዝ? የቤተ ክርስቲያን መገልገያና የስነ ጽሁፍ ቋንቋ ብቻ እየሆነ መጣ ማለት ነው። አሁን ይህ ሲሆን እንግዲህ አሁን ግዕዝን ተዳከመ ለማለት ያው የተወሰነ ይከብዳል፣ አናየውም እንጂ እኔ ምንድነው የምለው እንደውም የተዳፈነ እሳት ግዕዝ ማለት የተዳፈነ እሳት አሁን በአመድ ይሸፈናል። እሳቱ አለ። ያንን ትንሽ ገለጥ ገለጥ ሲያደርጉት ፍሙ ይከሰታል። ግዕዝም በዚያ መልኩ ነው ያለ ተቀምጦ እንጂ እውነት ለመናገር ግዕዝ እስከ በተለይ በ14ኛውና በ15ኛው መቶ ክፍለ ዘመን በ15ኛው መቶ ክፍለ ዘመን መጀመሪያና በ14ኛው መቶ ክፍለ ዘመን ሙሉ ትልቅ የስነ ጽሁፍ በጣም መነቃቃት የነበረበት በዛን ጊዜ እኛ እንግዲህ ታላቅ ነገስታትም ጻድቃንም የነበሩበት ዘመን ስለነበር ትልቅ ነበረ። በቃ እና አባ ጊዮርጊስ ዘጋስጫ የነበሩበት ትልቅ በቃ ስነ ጽሁፍ የተብራራበት። ያም ሆኖ ግን የንግግርና ህዝቡ እንትን የሚለው አልነበረም። እንዲሁ ዝም ብሎ በዚሁ መልኩ የቀጠለ ነው እና ዋናው ምንድነው ግዕዝ በስነ ጽሁፍ ደረጃ ማለት ነው እስከ አፄ ቴዎድሮስ አፄ ዮሐንስ ድረስ የውጭ ሀገር መልእክት መጻጻፊያ ቋንቋ ነበር እኮ። በጣም የሚገርም አሁን በቅርብ እኛ በራሳችን የምናየው ታሪክ ነበር። ዛቲ ጦማር ትብጻሕ ሀበ ፍቁር ሀበ እሁየ ገሌ ተብሎ ለውጭ ሀገር መንግስታት አፄ ቴዎድሮስ የጻፉት አፄ ዮሐንስ የጻፉትን ደብዳቤዎች እኔ በራሴ አይቻለሁ ማለት ነው። እና እስከዚህ ድረስ ከጽሁፍ የስነ መንግስት ጽሁፍ ነበረ ማለት ነው። ጨርሶ እንግዲህ የቆመው ምናልባት በ19ኛው መቶ መጀመሪያ ጀምሮ እንግዲህ በ20ኛው ክፍለ ዘመን ጀምሮ ከዚያም ነገር ወጣና እንግዲህ ያው የተለያዩ ለውጦች በተለይ በደርግ ዘመነ መንግስት ጊዜ እንግዲህ ትንሽ ሌላ ሌላ ነገሩ ቀረና የብሔራዊ ፈተና የሚሰጥበት ነገር ነበር። በአይነት አንዳንድ በቃ ግዕዝ እንደዚህ ተብሎ እንጂ ይህን ያህል ቁም ነገር ያለው ተደርጎ አይወሰድም። የሆነ ሆኖ ግን ቤተ ክርስቲያን በእውነት በዚህ ደረጃ ትልቅ ባለውለታ ናት ማለት ይቻላል። ቢያንስ በቅዳሴዎቿ፣ በውዳሴዎቿ፣ በትምህርት ስርዓቶቿ በሙሉ የተለያዩ ስነ ጽሁፎች ሁሉ የሚገኙ የቤተ ክርስቲያን በዚያ ነው። ስለዚህ ይሄ በመሆኑ ያንን እንግዲህ ሕያው ሆኖ እንዲቆይ ግዕዝ ትልቅ አስተዋጽኦም አለ ማለት ነው በቤተ ክርስቲያን በኩል። እና ያው መዳከሙ ምናልባት የንግግር ቋንቋ መሆን አለመቻሉ፣ ማህበረሰቡ እንዲፈላሰፍበት እንዲቀኝበት ማድረግ አለመቻል፣ ይሄ በእርግጥ ትክክል ነው በተባለው ሁኔታ ያው የተወሰነ ደረጃ መዳከም አለ ብሎ መናገር ይቻላል። የሆነ ሆኖ ግን አሁን እንደምናየው እንግዲህ በእውነት እናንተም እንደምታዩት ማለት ነው አዲሱ ትውልድ በእውነት እድሉን ካገኘ ይህንን ለመማር በጣም ትልቅ ፍላጎት አለ፣ እኔ እንደማየው ማለት ነው። እና ያንን ሊሆን በሚችለውና ሊገባ በሚችለውና ቀለል ባለ መልኩ ያንን ወደ እንትን ቢደረግ ይሄ ከድክመቱ ማንሳት እንችላለን ብዬ አስባለሁ። አሁን እንግዲህ የቅኔ ትምህርት ቤቶች አሉ። እስከ ዛሬም እንኳ ትልቅ የቅኔ ሊቃውንት የሚወጡበት በጣም ታላላቅ የጉባኤ ቤቶች አሉ። ግን ያ የጉባኤ ቤቶች ምንድነው ከፊደል ጀምረህ ንባብ ተምረህ ዳዊት ተምረህ የተለያዩ ነገሮችን የግዕዝ ንባብን ራሱ ቋንቋውን ባሰማው እንኳ አነባቡን በደንብ አድርገህ ተነሽ ወዳቂውን ለይተህ ነው ወደ ቅኔ ቤት የምትገባው። ያ ስለሆነ ቀጥታ ምንድነው ግዕዙን ቋንቋ ሳይሆን ማስታወቅ የሚፈለገው ወደዚህ ወደ ፍልስፍናው፣ ቅኔ ማለት ሰምና ወርቅ አይደል? ሰምና ወርቁን ማወቂያ ወደ ፍልስፍናና ወደ መንገዱ ግዕዝ እንዴት ነው እንደዚህ በቅኔ እንዴት ማድረግ ይቻላል? እንዴት ነው መደርደር የሚቻለው? እንዴት ነው መሰደር የሚቻለው? ይሄ ግሳዊ አካሄዱ እንዴት ነው የሚለውን ነው። በዚያ መልኩ እነዚያ ሰዎች በጣም ጥረው ግረው ደክመው መጀመሪያም ትንሽ የንባቡ እውቀት ስለነበራቸው ያውቃሉ። ሌላው አዲሱን ትውልድ ግን በዚህ አይነት መንገድ አሁን ግባ፣ በዚህ አይነት መንገድ ግዕዝን እወቅ ቢባል እውነት ለመናገር ትንሽ ከበድ ይላል። ምክንያቱም ከመጀመሪያ ጀምሮ አንድ ነገር የሚታወቀው ከመጀመሪያ ከፊደል ገበታ ጀምሮ የእያንዳንዱን የቋንቋ ጠባይና ባህሪ ማወቅ ሲቻል ነው ያን የተሻለ ነገር ማድረግ የሚቻል። ስለዚህ ግዕዝን ደግሞ በዚህ መልኩ የበለጠ ታችኛው ትውልድ እንዲያውቀው አይነት ቢደረግ ምናልባት ከዚህ ካለው ከድካሙ ሊያገግም ወይም ሊነሳ ይችላል የሚል ሀሳብ አለ።
ለመዳከሙ ምክንያት አሁን የሉዓላዊነት ችግር መምጣት፣ የሉዓላዊነት ችግር መምጣት ማለት እንግዲህ ሉዓላዊነት ከፍ ያለ ነው። ከፍ ያለ ይሄ ከፍ ያለውን ቋንቋ ከፍ ያለውን መገለጫ አጠቃላይ ብሔራዊ መገለጫ እንደምናውቀው አሁን ቋንቋ ብዙ ነገሮችን ወገንተኝነትን ያደርጋል። ለምሳሌ አንድ ተናጋሪ የዚያውን ተናጋሪ እንደ አካባቢው ሊያውቅ ይችላል። እንደ አካባቢው ሊያውቅ ይችላል። የአንዱን ቋንቋ የአንዱን ባህል በተወለደበት አካባቢ ወይንም ተወላጆቹ ባሉበት አካባቢ ያንን ነው። ይሄ ቋንቋ ግን ብሔራዊ ቋንቋ ነው እና የሉዓላዊነት የመጣ ችግር ነው። ሉዓላዊነት ማለት በቃ ቋንቋውን ቸል ማለት ቸሌ ማለት በዚህ አይነት መዳከም መጥቷል። ሌላ ከሃይማኖት ጋር ማያያዝ፣ አሁን ቅድም ብሔራዊ ቋንቋ ነው፣ የኢትዮጵያ መገለጫ ነው ብለናል። ለየት አድርጎ ግን እርግጥ ነው ለኢትዮጵያ ኦርቶዶክስ ቤተክርስቲያን ልዩ ነው፣ ግዕዝ ቋንቋ ልዩ ነው። ነገር ግን ከዚያ በኋላ እንደው ለኢትዮጵያ ልዩ ነው ከማለት ቅዱስ ያሬድ ሲጀምር እንኳን ሶስት ነገሮች ነው የጀመረው። የመጀመሪያው ግዕዝ፣ ዕዝል፣ አራራይ የሚባሉ ዜማዎች አሉ። ሲጀምር ግን በምንድን ነው የጀመረው? በግዕዝ ነው። ግዕዝ ይኸው። ከዚያም አልፎ ደግሞ በቤተ ክርስቲያናችን ውስጥ የንባብ ስልቶች ሶስት አይነት ንባቦች አሉ። ግዕዝ ንባብ፣ ውርድ ንባብ፣ ቁም ንባብ የሚባሉ እና ስለዚህ ግዕዝ ንባብ ይባላል። በተለይ በቤተ ክርስቲያን ልዩ ቦታ አለው። ነገር ግን እሳ በኢትዮጵያ መገለጫ ነው። ብሔራዊ ቋንቋ ከመሆኑ አንጻር ወደ ቤተ ክርስቲያን በማዘንበል ረገድ መዳከም ተፈጥሯል። እንደገና ደግሞ ተተኪውን ትውልድ ያለማፍራት፣ ባለድርሻዎች ድርሻቸውን ባለመወጣት፣ ምሳሌ አሁን ባለድርሻ የኢትዮጵያ ነገስታት ባለድርሻ ናቸው። የግዕዝ ቋንቋ ከጥንት ጀምሮ እስካሁን እስካለው ድረስ ባለድርሻ ናቸው። ሲኖዶስ ባለድርሻ ነው። የቤተ ክርስቲያን አባቶች ባለድርሻ ናቸው። የግዕዝ ባለሙያዎች ባለድርሻ ናቸው። እና የነዚህ ኃላፊነት ባለመወጣት፣ ድርሻቸውን ባለመወጣት እንዲህ እንዲዳከም ሆኗል። እንዲዳከም ሆኖ ግን ቤተ ክርስቲያን እስካሁኗ ሰዓት ግን ቅኔ ቤት በማለት፣ መጽሐፍ ቤት በማለት፣ ንባብ ቤት በማለት ግዕዝ አለች። ነገር ግን እንደ ሌሎቹ አሁን ከኛ ወስደው እንዳሳደጉት፣ ከኛ ወስደው እንዳሰለጠኑት፣ እንዳስፋፉት፣ ትምህርት ቤት እንደገነቡለት፣ ተቋም እንደገነቡለት ሁሉ ከኛ ግን ይሄ ሁሉ አልታየም። እና ስለዚህ ኃላፊነትን ካለመወጣት የተነሳ ነው ማለት ነው።
እንግዲህ ግዕዝ ቅድም እንዳልነው የኢትዮጵያውያን የመላ ኢትዮጵያውያን ሀብት ነው። መላ ኢትዮጵያውያን ይሄ ቋንቋ እንዲያንሰራራ ሊሰሩ የሚገባቸው ናቸው ብዬ አስባለሁ። በዋናነት ግን እንግዲህ በመጀመሪያ ደረጃ ስናስቀምጥ ቅድስት ቤተ ክርስቲያን ናት። ለምንድነው እስከዛሬም ድረስ በቤተ ክርስቲያን ውስጥ ነው ግዕዝ የቆየው። ለምሳሌ እንደ ሌሎች ቋንቋዎች ምውት ያልሆነው ሕያው ሆኖ የቆየው በቤተ ክርስቲያን ውስጥ በሚደረጉ አገልግሎቶች ሁሉም ነገር የሚሰጠው በግዕዝ፣ ምናልባት አሁን ትርጓሜዎች የተለያዩ መጥተው ነው እንጂ በግዕዝ ነው። በግዕዝ በመሆኑ አሁን ይህ ሁሉ ነገር መጠቀምና ማንሰራራት ይቻል ነበር ነው። እና አሁን ባለድርሻዎቹ ዋናዎቹ ማናቸው? ሊቃውንት። ሊቃውንት በተለይ ግዕዝን የሚያውቁ ሰዎች የበለጠ ይህ ቋንቋ የተሻለ ደረጃ እንዲደርስ ያላቸውን እውቀት ማበርከት ይችላሉ። እውነት ለመናገር በርካታ ሊቃውንት አሉ የቅኔ። ነገር ግን ለምሳሌ ይሄ ዘመናዊውን ምንድነው ስርዓተ ትምህርት፣ የትምህርት አሰጣጥ፣ የትምህርት ዘዴ የሚባለው በእንግሊዝኛ ፔዳጎጂ የሚባለው አለ አይደል? ይሄ የትምህርት አሰጣጥ ዘዴውን እንዲህም የተወሰነ ስልጠና እንዲወስዱ ቢደረግ እውነት ለመናገር ሌላ መምህር አያስፈልግም። እነሱ በልዩ ሁኔታ በጣም ስንቱን ነገር አገባቡን፣ ሙያውን፣ የቅኔውን ብዙ ነገር ያወቁ ስለሆነ እነሱ የተሻለ ነገር ያደርጋሉ እና ባለድርሻዎች የበለጠ እነሱ ናቸው። ይህንን እንዲያደርጉ ግን አንደኛ ቅድስት ቤተክርስቲያን፣ ሁለተኛ መንግስትም መንግስት ደረጃ፣ ምክንያቱም ከሞኝ በራፍ ምንድን ነው ሞፈር ይቆረጣል እንደሚባለው ከኛ ቅድም ወንድሜ እንዳነሳው በጥያቄ ሌሎች አውሮፓውያን ትልቅ ጥቅም አግኝተውበት ለጥናት ይህን ያህል ሲደክሙ እንዲሁ ቁጭ ብሎ ዝም ብሎ በእውነት ማየት በጣም የሚያስቆጭ ነገር ነው ማለት ነው። ምክንያቱም እዚህ አሁን ባህር ላይ ቁጭ ብላ ጤዛ እንደምትጠብቅ አይነት ወፍ ሆነ ማለት ነው። ምክንያቱም ብዙ ጥበቦችን ማወቅና ምናልባት ትውልዱን የተሻለ ማንሳትና ምናልባት የተለያየ ሌላ ነገር ቆፍረን ምን ብለን እናገኛለን ምንለው ነገር ከግዕዝ ቋንቋ ከተጻፉ ብዙ ነገሮች ማየት እንችል ማግኘት እንችል ነበር። ስለዚህ የመንግስትም የቅድስት ቤተክርስቲያንም፣ ቅድስት ቤተክርስቲያን ስል እንደ ተቋም በቅዱስ ሲኖዶስ ደረጃ አጠቃላይ ይህንን በተመለከተና ሌሎች ሊቃውንት በሰፊው ባለድርሻዎች ናቸው ብዬ አስባለሁኝ፣ ሁላችንም ጨምሮ። እንደገና አሁንም በተጨማሪም ለምሳሌ አሁን ዛሬ እንዲሁ እንደምንነጋገርበት እናንተ ይሄ ሚዲያ እውነት ለመናገር ቀላል ነገር አለም እንዲሁ እያመጣችሁ ይሄ እንግዲህ የአንድ ነገር መጀመሪያው እንግዲህ ከምንድን ነው የሺህ እርምጃ የሺህ ኪሎ ሜትር ከአንድ እርምጃ ይጀመራል የሚባለው እና ይሄ ቀላል ነገር አለ። እንዲህ አይነት ነገሮችን የበለጠ ጥበብ የሚሰጡ ሰዎችን በማምጣት የበለጠ ደግሞ በተለያዩ ሁኔታዎች ግዕዝ ቋንቋ የተሻለ ነገር እንዲደርስ ይሄ እናንተ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሚዲያም የበለጠ በጣም ኃላፊነት አለባቸው ብዬ አስባለሁ።
በጾም ወበጸሎት በስዕል ወበሰጊድ።
የሰው ልጅ ለውጥን ጨምሮ ቋንቋ በብዙ ምክንያቶች ሊለወጥ ይችላል። ከግዕዝ ቋንቋ ማደግ ጋር በተያያዘ ቅድስት ቤተ ክርስቲያን በራሷ ቋንቋውን ከማሳደግ ረገድ በተገቢው መንገድ ሰርታለች ወይ?
እውነት ለመናገር እንግዲህ ቅድስት ቤተ ክርስቲያን አቆይተዋለች ማለት እኮ እየሰራችበት ነው። ዝም ብሎ እኮ ይዞ አንድ ነገር አይቆይም። አገልግሎት እየተሰጠበት፣ ሰዎች እየተማሩት፣ ያው እንግዲህ የተማሪው መጠን ቢያንስም ማለት ነው፣ ብዙዎች እየሆነ አሁንም አገልግሎት እየሰጠ ነው የቆየው። ስለዚህ እንዲሁ ዝም ብሎ በአግባቡ ተወጣለች፣ ያው ቀላል አይደለም አስተዋጽኦዋ ማለት ነው። የሆነው ሆኖ ግን እንደተባለው ከቤተ ክርስቲያን አገልግሎት መስጫነትና ከስነ ጽሁፍ ቋንቋነት ማውጣት እንችል ነበር። የምንም የሚካድ አይደለም። የበለጠ ብንሰራበትና ትኩረትም ቢሰጠው ኖሮ ግዕዝ ለምን የሀገሪቱ ቋንቋ መሆን የሚችል እኮ ነው። የገሌ ነው የሚባል አይደለም። እንዲያው ምናልባት እኮ ማህበረ ህዝባችንን አንድ ከማድረግ አንጻር ከተለያዩ ነገሮች አንጻር እኮ ተመራጩ እኮ ነው ግዕዝ። ግዕዝ የገሌ ነው አይደለም፣ ለኢትዮጵያውያን ቋንቋ ስለሆነ እውነት ለመናገር ትውልዱ እንዲናገረው ማድረግ ይቻል ነበር እና በዚህ ደረጃ እውነት በበቂ ሁኔታ ሰርተናል ብያለሁ። ምክንያቱም ቤተክርስቲያን ስንል ሁላችንም አብረን እዚያ ውስጥ ነን እና በአግባብ በትክክለኛ ሁኔታ እንዲያው ድርሻችንን ተወጠናል ማለት አይቻልም። የሆነ ሆኖ ግን የተዳፈነ እሳት እንዳልነው ቅድምም በዚህ ደረጃ ቢያንስ አዳፍኖ እንዳይጠፋ ሕያው ሆኖ እንዲኖር የበለጠ እንዲያውም አሁን እውነት ትውልዱ በናፍቆት እንዲጠብቀውና ለማወቅ እንዲጓጓለት የሆነው በቅድስት ቤተክርስቲያናችንን ስም ነው። በአውሮፓውያን ተጠና ብንል እዚያው አውሮፓ ነው ያለው። ጥናቱን እኛ አይተነው ወይ እኛ ጋር መጥቶ የሆነ ነገር የለም። አንዳንድ ሊቃውንቶች ዲልማን እንዲህ እንዳለው ገሌ እያሉ ከሚጠቅሱት በቀር ይህን ያህል የገሌ ጥናት ተብሎ ምንም የተለየ ነገር አሁንም በቤተ ክርስቲያናችን የቆየው ስርዓት ነው። ይህንን አቆይቶ ሰውም ቢሆን ይህን ለማወቅ ከፍተኛ ጉጉት ያደረበት ከዚህ ከቤተ ክርስቲያን አኳያ ነውና ያው ቤተ ክርስቲያን ቀላል አይደለም አስተዋጽኦዋ ማለት ይቻላል።
እንግዲህ ያው ቅድስት ቤተክርስቲያን ብቸኛ ናት። እንደሚታወቀው በውስጥም በውጭም ገፊዋ ብዙ ቢሆን ግን እሷ በመጠኑ እንግዲህ እንደሚታወቀው በጣም ሰፊ ድርሻ አላት ቤተክርስቲያን በግዕዝ ቋንቋ። የግዕዝ ባለቤት ናት፣ የግዕዝ ኃላፊ ናት ቤተክርስቲያን። እንደመሆኑ መጠን ግን ይሄ እንደመሆኑ መጠን እሷ ግን አቆይታለች ነው እንጂ ኃላፊነቱ አስፍታለች፣ አጉልታለች፣ ትምህርት ቤት ሰርታለች፣ ተቋም ገንብታለች። ለምን ለግዕዝ ቋንቋ ሰርታለች ማለት አይቻልም። ግን እሷ ይዛ የቆየችው እስካሁኗ ሰዓትና እስካሁኗ ደቂቃ ድረስ ያደረሰችው አሁንም ወደፊት ይዛ የቆየችው እች ቤተክርስቲያን በምን ከተባለ በጉባኤ ቤቶች ለምሳሌ ቅኔ ቤት ግዕዝ ነው፣ መጽሐፍ ቤት ግዕዝ ነው፣ ሌሎችም ጉባኤ ቤቶች ግዕዝ ናቸው። እና ስለዚህ ቤተክርስቲያን ድርሻዋን በይበልጥ አስፍታ አውጥታለች ማለት ያው ተግዳሮቱ የሚታወቅ ነው። የቤተክርስቲያንም መሪዎች ከመሪዎች ብንጀምር ከኃላፊዎች ብንጀምርም አስተዋጽኦ አድርገዋል ለማለት ይከብዳል። ነገር ግን ቤተክርስቲያን ይዛለች፣ እስካሁኗ ሰዓት ግን ያቆየችው ቤተክርስቲያን ነች። ለወደፊት ግን ቤተክርስቲያን ራሱን የቻለ የግዕዝ ዩኒቨርሲቲ፣ የግዕዝ ተቋም፣ የግዕዝ ትምህርት ቤት እንድታቋቋም ይገባል እንጂ አሁን ቤተክርስቲያን ኃላፊነቱን ሙሉ ኃላፊነት ወስዳለች ማለት ትንሽ ይከብዳል። ምክንያቱም የምናየው ነው። ግዕዝ ቋንቋ የት አለ? የት ትምህርት ቤት አለ? የት ይሰጣል ብንል የለማ። ግዕዝ ተናጋሪዎች የት አሉ? እንደዚሁ መምህራነ ቤተክርስቲያን ካልሆኑ በስተቀር በምዕመናን ዘንድ የት አሉ? የግዕዝ ቋንቋ ባለቤቶች የት አሉ? የትኛው ነው በግዕዝ ቋንቋ ተጠሪነቱ? የትኛው ብሔረሰብ ነው በግዕዝ ቋንቋ ተብሎ የተለየለት? የለም። ከዚህ አንጻር ቤተክርስቲያን ይዛ ቆይታለች። የተረከበችውን ይዛለች ነው እንጂ አስፍታለች፣ አምልታለች ለማለት ትንሽ ይከብዳል።
በሀገር ደረጃም ትምህርት ሚኒስቴር ሊሆን ይችላል፣ መንግስት ለግዕዝ ቋንቋ የሰጠው ትኩረት እንዲሁም በዘመናችን የሚገኙ ወጣቶች ቋንቋውን ለመማር ያላቸው ፍላጎት ምን ይመስላል?
አዎ በጣም ትልቅ ድርሻ አለው መንግስት። እንደውም በትምህርት ቀርጾ እንዳንድ ትምህርት አሁን በትምህርት ቤት በዚህ በመንግስት ደረጃ ብዙ ክፍለ ጊዜያት አሉ። የትምህርት ክፍለ ጊዜዎች ከታይ ጀምሮ ከ elementary ጀምሮ እስከ high school ድረስ፣ ከ high school ደግሞ አልፎ እስከ ዩኒቨርሲቲ ድረስ እያንዳንዱ subject ኦች አሉት አውጥቶ። ይህ ግዕዝ ቋንቋ ግን ብሔራዊ ቋንቋ እንደመሆኑ መጠን፣ ሀገራዊ ቋንቋ እንደመሆኑ መጠን ለሀገር ብዙ አስተዋጽኦ ያበረከተ መሆኑ ይታወቃል። ስለዚህ መንግስት ይህንን ማድረግ ያለበት ትምህርት ራሱ ቀርጾ የግዕዝ ቋንቋ እንዳንድ ድርሻ ቅድም እንዳነሳናቸው ትምህርቶች እንዳንድ ድርሻ ከታይ ጀምሮ ከታች ጀምሮ እስከ ዩኒቨርሲቲ ድረስ የመንግስት ድርሻ ነው። ምክንያቱም አገራዊ ቋንቋ ነዋ፣ ቅርስ ነዋ። የሀገር ቅርስ እኮ ነው። ግዕዝ ማለት እኮ የሀገር ቅርስ ነው። እና ስለዚህ መንግስት ይህንን በትኩረትና በጽሙና ቀርጾ ሊያየው ይገባል።
ያው ከሞኝ በራፍ ሞፈር ይቆረጣል ይላሉ አባቶቻችን እና በዚያ መልኩ ነው ያለነው። አሁን እንደ አጠቃላይ ኢትዮጵያውያን እና ግዕዝ ቋንቋ ላይ ያለን አመለካከት ማለት እንደው እንዲህ ተራ ነገር እንደማለት ነው። እና ምናልባት እኔ አሁን በመንግስት ደረጃ ሲባል ምናልባት እንግዲህ የተወሰኑ ዩኒቨርሲቲዎች በመንግስት በጀት የሚተዳደሩ ናቸው እና የሚመስለኝ ግን በዚያው በተቋሞቻቸው ደረጃ ይመስለኛል የግዕዝ ቋንቋ ጥናትም ትምህርትም እየሰጡ ናቸው። የተወሰኑ ዩኒቨርሲቲዎች የሚጠቀሱ አሉ። ለምሳሌ ጎንደር፣ መቀሌም፣ ባህር ዳርም፣ ደብረ ማርቆስ፣ ደብረ ታቦር እነዚህን የመሰሉ ዩኒቨርሲቲዎች ግዕዝ ቋንቋን ለማጥናትና ለማሳደግ ማለት የቤተ ክርስቲያን ልጆች የሆኑ ልሳነ ክሌ የሆኑ በዘመናዊውም በጣም የተማሩ ሰዎች በዚሁ በማስተማሩ እድል ገጥሟቸው እዚያ የተገኙት ሰዎች አሁን የበለጠ እያነቃቁት እንዳሉ አስተውላለሁኝ። የማቅበት ሁኔታም አለ። ከዚያ በተረፈ ግን እውነት ለመናገር እንደው በዚህ በፖሊሲ ደረጃ እንደ ሀገር ተደርጎ ግዕዝ ላይ እየተሰራ ነው ለማለት በእውነት ያስቸግራል። ምንም የምናየው ነገር ስለሌለ ይሄ የለም ማለት ነው እንትን የሚቻለው ማለት ነው። ምንም አለ ብለን አንገምትም። ያው እነዚያ የመንግስት ተቋሞች ቅድም እንደገለጽ ነው እያደረጉ ቢሆንም ማለት ነው እና በአግባቡ እንዲያው ጥናት የተደረገበት እንደዚያ ነው ማለት አይቻልም። የግዕዝ ቁጥሮች እንግዲህ ከዚህ በፊት እንደነበረው አሁን እንደገለጽከው የተለያዩ ነገር ይደረግ በመንግስት ደረጃ የዚህ የጋዜጦች ራሱ ገጾች እኔ እስከማውቀው ድረስ በእውነት አሁን ድረስ በእንትን ነው በዚህ በግዕዝ ቁጥር ይጻፋሉ። አሁንም የሚጻፉ ይመስለኛል አልፎ አልፎ አሉ። እና በተለይ እንግዲህ እና በእናንተ በእውነት እንግዲህ ለዚህ ፈርቀዳጅ ማህበረ ቅዱሳን ያሉ ወጣቶች በእውነት ቀናያን የሆኑ ለቤተ ክርስቲያን ያው ይህን በተመለከተ በየመጽሔቶቻቸው በየጋዜጦቻቸው ያንን እንዲህ ቁጥር እንትን ለማለት ከእያንዳንዱ ከሚልኳቸው እንትንም በጣም እኔ ያያለሁና ደስ ይለኛል። ያንን አይነት እንዲጠቀም ማድረግ ነው። አሁን ይሄንን እኛ ብቻ ሳንሆን እውነት ለመናገር ማለት ነው አሁን ባለድርሻ አካላት አለን። እኛ አሁን የቤተክርስቲያን አገልጋዮች ሁሉ አሉ። አሁን እኮ ግዕዝ ቋንቋን ራሱ እነዚያ ሁሉ ቁጥሩንም እንበል ሌላውን ከዲያቆናት እስከ እንትን በምላት ነው ወይ የምናውቀው? በምላት እናውቀዋለን የምናገለግለውን ነገር።
እንደ ሀገር ብዙ የሚባሉ ሀብቶቻችን በግዕዝ ቋንቋ ተጽፈውና ተሰንደው ይገኛሉ። ይህንኑ አውጥተን ብንጠቀም እንደ ሀገርም እንደ ቤተ ክርስቲያንም ምን አይነት ተጠቃሚነት፣ ምን አይነትስ በረከት ይኖረናል ከሚለው ባሻገር ይህንኑ ለመጠቀም የግዕዝ ቋንቋ እውቀት ካላቸው ምን እንደሚጠበቅም እንደሚከተለው ያብራራሉ።
ብዙ አይነት በረከት ይገኛል ከግዕዝ ቋንቋ ማለት ነው። ግዕዝ ቋንቋን ባወቅን ቁጥር፣ ግዕዝ ቋንቋን በተረዳን ቁጥር እግዚአብሔርን ነው የምናውቀው፣ ፈጣሪን ነው የምናውቀው፣ የሀገርን ታሪክ ነው የምናውቀው፣ የሀገር ሉዓላዊነት ነው የምናውቀው። ከፍ ያለች ሀገር መሆኗን እንረዳለን። ጥንታውያን ብዙ ነገስታት፣ ብዙ መጻሕፍት ያሉባት ሀገር፣ የሁሉ የእውቀት መነሻ፣ የጥበብ መነሻ፣ የፍልስፍና መነሻ ኢትዮጵያ መሆኑን እናውቃለን፣ እንረዳለን። ይሄ ያወቀ ትውልድ ደግሞ ሀገር ይገነባል እንጂ ሀገር አያፈርስም። ይህ ነው ዋናው ጥቅም። የግዕዝ ቋንቋን ያወቀ የተረዳ ሰው የሚያውቀው ምንድነው? የሀገሩን ፍቅር ነዋ። በግዕዝ ቋንቋ ተዘግቦ ያለው እኮ የሀገሪቱ ማንነት ነው፣ የሀገሪቱ ታሪክ ነው፣ የሀገሪቱ መገለጫ ነው። ኢትዮጵያ እንዲህ አይነት ሀገር ናት ነው የሚለው በግዕዝ ቋንቋ። በግዕዝ ታሪክ ውስጥ ስናነብ ስንማር የምናገኘው ኢትዮጵያ እንዲህ አይነት ሀገር ናት፣ ሀገር እግዚአብሔር የተባለች መሆኗን። እንደውም ብዙ ነገስታት፣ ብዙ ደጋጎች፣ መሳፍንት፣ መነኮሳት፣ ጳጳሳት ወዘተ ወዘተርፈ እኒህን የመሰሉ ያለፉባት ሀገር። ስለዚህ ይህንን ያወቀ ስናውቅ ከእግዚአብሔር ብዙ በረከት እናገኛለን ማለት ነው። ምክንያቱም ግዕዝ ቋንቋ ባወቅን ድረስ ማንን እያወቅን ነው? እግዚአብሔርን እያወቅን ነው። ምክንያቱም እግዚአብሔር በእነዚያ ነገስታት መካከል ምንድን ነው የቸርነቱን ስራ ሰርቷል። በእነዚያ በነበሩት በዘመኑ በነበሩ ሰው የቸርነቱን ስራ ገልጦባቸዋል። በግዕዝ ቋንቋ ነው ይሄን የምናውቀው። እና ስለዚህ ግዕዝ ቋንቋ ስናውቅ አንደኛ በረከተ እግዚአብሔር፣ ከእግዚአብሔር የምናገኘው በረከት አለ። ሁለተኛ ደግሞ በስጋ እውቀታችን አውቀን ተረድተን ለሀገር ጠቃሚ የሆነ እውቀት እናገኛለን ማለት ነው።
ጥሩ ነው። አሁን ምንድን ነው እንግዲህ ግዕዝ ቋንቋን በአግባቡ መጠቀም አለመቻላችን ዛሬ ያለንበት ሁኔታ ማየት በቂ ነው። ግዕዝ ቋንቋን ተጠቅመን ቢሆን በየገጠሩ ሁሉ ያሉ መድኃኒቶችን የተለያዩ ነገሮችን አሁን ሰው የሚፈውሱ እነዚህ ሁሉ የሚፈውሱ እኮ ናቸው። ፈዋሽ የሆነ እጽዋት የሆነ ነገር ላይ አድርጎ የሆነ ቁስል ላይ ሲያደርገው የሚል፣ ስለዚህ እነዚህ ሁሉ ነገሮች እንግዲህ የበለጠ ትውልዱ አውቋቸው አሁን ባሉ ዘመናዊ መሳሪያዎች ተጠቅሞ እነዚያን ተግባር ላይ አውሎ ቢሆን ምን ሊሆን እንደሚችል ምናልባት መገመት ያስቸግራል። በእውነት ምናልባት ሌሎች ታላላቅ ሀገሮች ከደረሱበት ደረጃ የማንደርስበት ነገር የለም እና በጣም ትልቅ ደረጃ እንደርስ ነበር። በእውነት እንግዲህ ቅድስት ቤተክርስቲያንም እንግዲህ እንደ ግዕዝን እንደማቆየቷ መጠን በእውነት በዚህ የበለጠ መመራመር ምን ማለት ብትችል ብዙ ነገሮቿ የተሻለ ማድረግ ትችል ነበር ብዬ አስባለሁ። እና በእውነት ምኞታችን በጣም ትገዝፍ ነበር፣ ከአሜሪካም ትበልጥ ነበር ማለት እችላለሁ። አዎ እንደዚያ መሆን እንችል ነበር። ምክንያቱም መሆን ይቻላል። ሌሎች ዓለማት ሰዎች ናቸው፣ እንደኛ ያሉ ሰዎች ናቸው። ምንም የተለየ ነገር የላቸውም። እንዲያውም እንደኛ ያለ ወርቃማ ታሪክ፣ ጥንታዊ ታሪክ ኢትዮጵያውያን እኮ የተጻፈለት እኮ ሕዝብ ነው ይሄ ሕዝብ። በጣም የተለዩ ጥበብ አዋቂዎች በጣም ብዙ ነገር ነው የተገለጸው እዚያ ላይ እና ያ ሁሉ ነገር እውነተኛ በዓለም ምናልባት መጀመሪያዎቹ ተጠቃሽ እንሆን ነበር ብዬ አስባለሁ።
የግዕዝ ቋንቋ በሀገራችን ታሪክ ውስጥ የነበረውን ጉልህ ስፍራና ብንጠቀምበት የሚኖረውን በረከት በዳሰስንበት በዚህ መሰናዶ ከጣቢያችን ጋር ቆይታ ያደረጉት ሊቃውንቱ ተከታዩን የመፍትሄ ምክረ ሐሳብና መልእክት ያስተላልፋሉ።
አብዛኛውን ነገር ገልጸነዋል። እውነት ለመናገር አሁንም እኔ የምለው ምንድን ነው፣ ይሄ አሁን የምንነጋገርበት ነገር ግዕዝን እንዴት እንጠቀም፣ ግዕዝ ካለበት ሁኔታ አሁን የተወሰነ ገደብ ተበጅቶለት ከተቀመጠበት ቦታ ወጥቶ ለሕዝብ ለሁሉ ለብዙሃኑ ሕዝብ እንዲሆን ነው እና እንዲያው እኔ አሁን በመጀመሪያ እንዲያው ደረጃ የምለው ምንድን ነው፣ ቢያንስ ባለቤት ሁና ይዛው ማስከበሪያ የቆየች ቅድስት ቤተክርስቲያን ቢያንስ ቢያንስ የራሷን ምዕመናን የሚነጋገሩበት የራሳቸውን የስራ ቋንቋ የሚያደርጉበት ነገር አብያተ ክርስቲያናት ራሱ እንግዲህ ያው የምንጽፍበት የምንጠቀምበት የታወቀ ነው። ግን ጎን ለጎን እንኳን ሰው እስኪለምደው ድረስ ግዕዝን ለምንድን ነው የስነ ጽሁፍ ቋንቋ ማለት ሌሎች እንግዲህ ድርሳን ምናምን ተብሎ ነው። ግን የተለያዩ ሁልጊዜ ዓለማዊ ድርጊቶቻችን ዛሬ በአማርኛም በሌሎች ቋንቋ የምንጽፈውን ነገር በግዕዝ እንዲጻፍ ማድረግ መለማመድ፣ እንዲህ አይነት ነገሮች እንዲሰሩ ቢደረግ በተለይ በቅድስት ቤተክርስቲያን በኩል እንደ ተቋም በጣም መልካም ነው የሚል ሀሳብ አለኝ። በሁለተኛ ደረጃ ደግሞ እንደ መንግስትም ይህ ቋንቋ የገሌ ነው የቤተክርስቲያን ይዛ ቆየች እንጂ የራሴ ብቻ ነው አይደለም ያለችው፣ የህዝብ የሀገር ነው፣ የኢትዮጵያ ሀብት ነው። እና ይህንን ምናልባት የአንድ ወገን አመለካከት ነው ብለው የተወሰኑ አካላት ምናልባት ሊያስቡ ይችላሉ በሚል እሳቤ ይህንን ቋንቋ ከማስፋፋት መቆጠብ ተገቢ ነው ብዬ አላምንም። እና ይህንን ቋንቋ ልቅ የበለጠ ከዚህ መዋዕለ ሕፃናት ጀምሮ በተለያዩ የትምህርት ዘርፎች እንዲሰጥ ቢደረግ በመንግስት በእውነት ካሪክለም ተቀርጾለት እስከ ከፍተኛው ዩኒቨርሲቲ ድረስ ቢደርስ በእውነት ምናልባት አሁን እየተቸገርንበት ያለው ሁኔታ ሁሉ ጠፍቶ የተሻለ አገር እና የተሻለ ሕዝብ ሊኖረን ይችላል ብዬ አስባለሁ። እና በመንግስት ደረጃም በዚህ ደረጃ ቢታሰብበት መልካም ነው። በሌላ ደረጃ ሊቃውንቶቿም እውነት ለመናገር እንግዲህ የራሳቸውን ቅኔ ከመቀኘት እንዲሁ የተለያዩ የራሳቸው የሚመጡ ተማሪዎችን ብቻ አስተምሮ ከመቀመጥ በእውነት እዚያ ካለው ወጣ ብሎ በእውነት ሰፊ የሆነ ነገር መስራት ለተቀመጠው ለማህበረሰባቸው በእውነት የሚያደርሱበትን ሁኔታ ቢያቅዱ የሚል እምነት አለኝ። እንዲሁ ደግሞ የቤተ ክርስቲያን በእውነት ዩኒቨርሲቲዎች አሉ፣ ለቅድስት ሥላሴ መንፈሳዊ ዩኒቨርሲቲ፣ ሌሎችም የትምህርት ተቋማት በእውነት ይህ ቋንቋ የተሻለ ደረጃ እንዲደርስ ብቁና በቂ መምህራንን በመመደብ እንደገና የተሻለ ደግሞ ስርዓተ ትምህርት በመቅረጽ ሌላው ከጀማሪ እስከ አዋቂ ድረስ ሊያሳትፍ የሚችል ስርዓተ ትምህርት በመቅረጽ ይህንን ግዕዝን ቋንቋ የበለጠ ትንሣኤውን እንዲያቀርቡ በእውነት እነሱ ትልቅ ኃላፊነት አለባቸውና ይህንን ቢወጡ የሚል መልእክት አለኝ። እንዲሁ ደግሞ እንደናንተ አሁን ሚዲያው ቅድምም ብለነዋል። በእውነት ለመናገር እንዲሁ በአንድና በተወሰነ ጊዜ ብቻ ሳይሆን በእውነት እንዲህ ጥሩ እየሰራችሁ ነው። እግዚአብሔር በእውነት እንግዲህ እናንተን የሚያቆያችሁ ሚዲያውንም ደግሞ የተሻለ ተደራሽ እንዲሆን ያድርግልን። የበለጠ የበለጠ እውነት ለመናገር ከሌሎቹ የተለያዩ ፕሮግራሞች በእውነት ያለው ብዙ እና ከነዚያ በእውነት ምናልባት በተሻለ እንዲያውም በተለየ ትኩረት የግዕዝ ቋንቋን ምናልባት የዜና ማስተላለፊያ ዜናም እንዲኖረው ዜናም እንዲነበብበት የተለያዩ ነገር ይህንን የሚያደርጉ ሰዎች በእውነት እንዲህ ቢደረግ ትልቅ ነገር ነው እውነት ለመናገር። እና የሆነ ነገር ሲያይ ነው። ለምሳሌ አሁን እንግሊዘኛ ተጽዕኖ ስለፈጠረ አይደል ዓለም ሁሉ ያንን ለማወቅ ከሌላው ዓለም ጋር ለመገናኘት የግድ ይሮጣል ያንን ለማወቅ። ግዕዝንም በእንዲሁ ሁኔታ እያሳደግነው እንመጣ እኔስ ነገ ይህንን እንዴት ነው ማልሰማው፣ ዜናም እየተነበበ ነው፣ ይህንን መጻፍ አልችልም ወይ የሚል መንፈሳዊ ቅናት ሰው እንዲያድርበት ማድረግ ይቻላል። እና በዚህ ደረጃ ብትቀጥሉበት ለማለት ነው። አመሰግናለሁ።
ግዕዝ ቋንቋን ካወቀ፣ ግዕዝ ቋንቋን ከተማረ ሀገር ተረካቢ፣ ወላጅ አክባሪ፣ አረጋውያን ደጋፊ፣ ቤተ ክርስቲያን አገልጋይ፣ ቤተ ክርስቲያን አሳናጭ ይሆናል ማለት ነው። ለምን ከተባለ በግዕዝ ቋንቋ ያለፈ ነው። ግዕዝ ቋንቋ እንደምታውቁ ይህንን አደረገ፣ በዚህ ዘመን፣ በዚህ ክፍለ ዘመን፣ በዚህ መቶ ክፍለ ዘመን፣ በዚህ ዓመተ ምሕረት፣ በዚህ ጊዜ እንዲህ ተደረገ ነው የሚለው። የግዕዝ ቋንቋ በሀገሪቱ የነበረውን ሁኔታ ሳይቀንስ ሳይጨምር የያዘውን መልእክት፣ የተዘገበውን ስነ ጽሁፍ፣ የተጻፈውን ጽሕፈት ሲያነብ በዚያ ሰው ምንድነው እየተቀረጸ የሚመጣው? ምንድነው? የሀገር ፍቅር ነው። የአረጋውያን እነዚህ ደጋፊነት ፍቅር፣ የቤተ ክርስቲያን ፍቅር፣ የሀገር የተለየ ፍቅር፣ አንዱን አንዱ ደግፎ እንደሚኖር እንደው በግዕዝ ቋንቋ የሚገርም ነገር ማህበረሰብ ኑሮም ያለበት ነው። ግዕዝ ታሪካችን ሲነግረን በግዕዝ ታሪክ ውስጥ በቀድሞ አንዱ አንዱ እንደሚደግፈው፣ አንዱ አንዱ እንደሚረዳው፣ አንዱ አንዱን ከወደቀበት እንደሚያነሳው ታሪክ ሁሉ ይነግረናል። ስለዚህ በግዕዝ ቋንቋ ያለፈ ትውልድ፣ የተማረ ትውልድ ይህንን ሁሉ ስለሚያውቅ አገሪቷን ይታደጋታል። ለሀገሪቷ እድገት እንጂ ውድቀት አይሆንም። ለሀገሪቷ መነሳት እንጂ መቀበር አይሆንም ማለት ነው። ስለዚህ በዚህው ምክንያት እንደው የግዕዝ ቋንቋ በያለንበት ባለድርሻዎች ከላይ ከሲኖዶስ ጀምሮ ደግሞ እስከ ታች እስከ ክፍላተ ከተማ ድረስ፣ እስከ አጥቢያ ድረስ፣ እስከ አህጉረ ስብከት ድረስ ይሄ ተቀርጾ ትምህርት ወጥቶሎት የኢትዮጵያ ብቸኛዋ ሀብት መገለጫዋ ጭምር እስከሆነ ድረስ ይሄ ተጠናክሮ እንደ ሌሎቹ ከኛ ወስደው ከኛ ኮርጀው ሲጠቀሙበት መጠቀማቸው መልካም ነው። ግን እሳ የተወለደበት ያደገበት ኢትዮጵያ ሆኖ እያለ ግን መዳከም የለበትም።